በ2012 መምጣት ባገኘነው ስልጣን አምና ብለን ልንጠራው የተዘጋጀንለት 2011 በተለያየ መነጽር ይቃኛል። ለተቀዳሚ ሙፍቲ ሀጂ ኡመር እድሪስ በተለይ በእስልምናና ኦርቶዶክስ ቤተ እምነቶች የነበረው የውስጥ ችግር እልባት ያገኘበት ነበርና 2011 ከቀደሙት ዓመታት የተሻለ ነው።
እንደኔ አስተያየት ቀደም ያሉት ዓመታቶች ችግር የበረከተባቸው፣ መፈናቀል የበዛባቸው፣ መዳማት፣ መገደል፣ ግድያ የበዛባቸው እንደሆኑ ለሁሉም ግልጽ ነው። አሁን ይሄ 11ኛው ዓመት 2011 እንደኔ አስተያየት ፈተና የቀነሰበት ዓመት ነው ነው የምለው።
ለፕሮፌሰር መስፍን አርአያ ደግሞ ዓመቱ እንደ ሀገር ድብልቅ ስሜቶች የተስተናገዱበት ነበር። በርካቶች ከእስር ተፈተው ሰላማዊ ትግል ውስጥ የገቡበት፣ አረንጓዴ ልማት ላይ ጠንከር ተብሎ የተሰራበትና በ2012 ተማሪዎች እንዳይቸገሩ መሰረት ጣይ ስራዎች የተከናወኑበት።
በዚያው አንጻር ደግሞ በሚያሳዝን ሁኔታ መፈናቀሎችን ያስተዋልንበት፣ እንዲህ ጎራ ለይተን እርስ በርሳችን ማንለያይ ህዝቦች የተለያየን እስኪመስል ድረስ በጎራ ተቧድነን አንዳችን አንዳችንን የገፋንበት፣ እዚህም እዚያም ትንሽም ይሁን ትልልቅ ጦርነት የሚመስሉ የእርስ በርስ ግጭቶች የታዩበት፣ ኮሌራን ጨምሮ ሌሎችም ደግሞ ከትንኝና ከመሳሰሉት ጋራ ተያያዥ የሆኑ በሽታዎችን ያስተዋልንበት፣ ይህን ሁሉ ስናየው በጣም ድብልቅ የሆኑ ስሜቶች የነበሩበት ጊዜ ነውና።
2011 የዓመቶች ምርጥና በዚያውም ልክ የዓመቶች አስቸጋሪ በሚል የተገለጸው ደግሞ በዶክተር ወዳጄነህ መሐረነ ነው።
ብርሃን፣ ጨለማ፣ ሳቅ፣ ደስታ፣ ተስፋ፣ ተስፋ መቁረጥ እነዚህ የተፈራረቁበት፣ የቻርልስ ዲክንስን ቃል እንድበደር ከፈቀድሽልኝ የ Tale of Two Cities የሚለው መጽሐፉ ላይ "the best of times" ይላል። "It was the best of times and it was the worst of times" ይላል። እና የጊዜዎች ሁሉ ምርጥ ጊዜ ነበር፣ የጊዜዎች ሁሉ ደግሞ አስቸጋሪ ጊዜ ነበር ይላል። 2011 ለእኔ እንደዛ ነበር።
በ2011 ዓመቱን ሙሉ የተከሰተውና የተወራው ደግሞ በተለይ አሉታዊው ዜናው የአእምሮ ጤናን የማናጋት ጫና ጭምር የነበረው ነበር።
በሀገር ውስጥ ብቻ ያለው ሳይሆን በሩቁ እንኳን ያለው ያመናል። በሶሪያ ውስጥ እኮ የሚካሄደው ነገር ያመን ነበር። በሶሪያ ውስጥ የሚካሄደው ነገር ሲያመን ቆይቶ ሶሪያውያንን እዚህኛ ሀገር ሲለምኑ ማየት ጀመር። ስለዚህ እነኚህ ነገሮች ስናይ ለሶሪያ ብቻ አይደለም የምናዝነው፣ ለእኛም ጭምር ነው። የአእምሮ ጭንቀት ከቀላል ጀምሮ እስከ ከባድ ድረስ ወይ በምክንያት ይነሳል ወይ በማይታወቅ ምክንያት ይነሳል። ምክንያት ከሚባሉት ነገሮች አንዱ የሰላም እጦት ነው፣ የአካባቢ መደፍረስ ነው።
2011 ከግለሰብ እስከ ሀገር በሚገለጽ ተጽዕኖ ቀጣዩ ዓመትስ ምን ይዞ ይመጣ ይሆን የሚል ፍራቻ ውስጥ የከተታቸው እንዳሉ ሆነው፣ የለም ይሄ ነገር የሀገር ጽናት መፈተኛ እንጂ መውደቂያስ አይደለም ብለው የሚያምኑም አሉ። ዶክተር ወዳጄነህ ኢትዮጵያን ከምድር ስር ተገኝቶ በብዙ ፈተና አልፎ ከወጣ አልማዝ ጋር ያመሳስሏታል።
እንደውም ግርግሩ የሚመስለኝ አልማዝ ሆና ስትወጣ ወደ አፍሪካ አደባባዮች የተፈጠረ ነው። እና አልማዙ ከወጣ በኋላ ምንድነው የሚደረገው? Cutting አለ፣ ይቆረጣል፣ polish ይደረጋል፣ ከዛ shine ያደርጋል። አሁን እኛ ኢትዮጵያ አልማዝ ሆና ተሰርታለች፣ ለአፍሪካ ልታበራ ወጥታለች። Cutting polishing ይቀራታል። ከወጣ በኋላ አልማዝ በሰይፍ ልቁረጥህ ብትዩ አይቆረጥም። ስለዚህ አሁን ኢትዮጵያ እዛ ጋር ደርሳለች። ጭቃ መቀባት ይቻል ይሆናል፣ ደም መቀባት ይቻል ይሆናል። ግን አልማዙን ማቃጠልም በአሲድ ማበላሸትም በሰይፍ መቁረጥም አይቻልም። እንደዛ እዛ ጋር ነው ያለችው አሁን ኢትዮጵያ ብዬ ነው ማምነው።
ይህም ሆኖ ግን ሀገር እንደ አልማዝ ደምቃም ደግሞም ጠንክራም ትቆይ ዘንድ የሚጠብቃትን ትሻለች። ወላጆችና መምህራን ትልቁ የቤት ስራ ይሰጣቸዋል። ሌሎችም
የሃይማኖት አባቶች ሰላማዊ አካሄድ ሊሄዱ ይገባቸዋል። ተዱንያ ውዴታ የራቁ መሆን ይገባቸዋል። በስልጣን ተመመረዝ የራቁ መሆን ይገባቸዋል። እንደዛ የሆኑ እንደሆን ህዝብ ይቀበላቸዋል፣ ህዝብ ያምናቸዋል። ምክራቸውን ህዝብ ሊቀበለው ይችላልና የሃይማኖት አባቶች ይህን የተጀመረ አንድነትና ሰላም ዘላቂ እንዲሆን በሌሊት በቀን ጸሎት ማድረግ፣ ምክራቸውን ማስተላለፍ፣ መገሰጥ፣ ማንኛውንም ሰው መምከር፣ ወሎም የመንግስትን አካል እንኳ ቢሆን መምከር ይገባናል። ሌላው የመንግስትን አካል ነው የሚመለከተው። በታላቅ ደረጃ ከላይ እስከታች የመንግስት አካሎች ሰላማዊ መሆን ያስፈልጋል።
ለአንድነት የተዘጋጁ መሆን ያስፈልጋል።
የ2011 አሉታዊ ተጽዕኖ 2012 ላይም እንዳያርፍ መስራት፣ 2012 ይዞ የሚመጣው ሀገራዊ ምርጫን የመሳሰለው ታላቅ ጉዳይ ደግሞ ለሌላ ዓመትን የሚሻገር መጥፎ ጠባሳን እንዳይተው መጠንቀቅም ይገባል ተብሏል።
የተለያየ ሀሳብ ያላቸው ፌስቡክ ላይ፣ ዩቲዩብ ላይ ከሚሆን ተቀምጠው አብረው ሲከራከሩ፣ debate ሲያደርጉ ማየት እፈልጋለሁ፣ ልክ የአሜሪካኖቹ እንደሚያደርጉት። እና ያ ይጠበቃል። ከመንግስት ደግሞ ቃሉን መጠበቅ፣ በከፍተኛ ኃላፊነትና ጥንቃቄ አገሪቷን መምራት፣ በተለይ ደግሞ በዚህ ዓመት፣ በመጪው ዓመት በልዩ ጥበብ፣ በብዙ እውቀት፣ በብዙ ማስተዋል፣ በብዙ ጥንቃቄ አገሪቷን ማስተዳደርና መምራት፣ የምርጫውንም ሁኔታ ማመቻቸት አለበት። ህዝብ ደግሞ መታገስ አለበት። በጣም መታገስ አለበት። ጫፍ ላይ ነው ያለነው፣ ልንገባ ነው መልካም ነገር ውስጥ። እና ህዝብ ደግሞ በትዕግስት፣ በፍቅር፣ በመከባበር ጠንክሮ እየሰራ መጠበቅ አለበት ብዬ አምናለሁ።
መጪው 2012 2013 ላይ ሆነን ስናስታውሰው ጭምር የመልካም ትዝታው ሙቀት ለቀጣዮቹ ዓመታት ሁሉ የሚተርፍ ይሁንልን።
በአጠቃላይ ለኢትዮጵያ ሕዝብ ሙስሊም፣ ክርስቲያን፣ የዋቄ ፈታ ተከታይ ወይም ሌሎችም እምነቶች ተከታይ ሳይባል ሁላችንም ይችን ዓመት በሰላም ተሸጋግረን የሚቀጥለው ዓመት ግን እነኚህ ሁሉ ያየናቸው ምስቅልቅል ነገሮችን በትክክል አጥፍተን በጋራ ሀገራችንን የምንገነባበት ጊዜ እንዲሆንልን በራሴና በስራ ባልደረቦቼ በቅርቦቼ ሰዎች ስም የኢትዮጵያን ሕዝብ መልካም እመኝለ